መኪና ውስጥ ሊስመኝ ሲሞክር ይበልጥ ተናደድኩ። አንድ ቀን ግን እንዲህ ሆነ። ከኔ ጋር ግንኙነት ማድረግ እንደሚፈልግ፣ ስሜቱን መቆጣጠር እንዳቃተው፣ እኔን መውደዱ እንዳየለበት፣ ከዚህ በኋላ መታገስ እንደማይችል ነገረኝ።
ታዲያ ይሄ ሁሉ ጊዜ ያለፋኝ ነበረ ለካ ወይ ላያገባኝ።
የዛሬዋ የንቅሳት ፕሮግራም ባለታሪካችሁ ከዛሬ 23 ዓመት በፊት በአምቦ ከተማ ወደዚች ምድር መጣሁ። እድሜ 5 ዓመት ሳይሞላ ወደ አዲስ አበባ አክስቴ ጋር በህይወት አጋጣሚ መጣሁ። በትምህርትም በኑሮም ብቻ በሁሉም ነገር የጎደለብኝ ነገር ሳይኖር ነው ያደግኩት። በዓለማዊ ህይወት ውስጥ መንፈሳዊውን ዓለም በደንብ እያወቅኩ የህይወት መንገዴንም አነጽኩኝ። 12ኛ ክፍልን ወደ ማጠናቀቁ ስቃረብ ነው ድንገት በአንዲት አጋጣሚ የህይወት መንገዴ ተቀየረ። ከእህቴ ጋር ሆኜ የሳይክል ውድድር ድጋፍ ለመስጠት ወደ መስቀል አደባባይ ተጓዝን። በዚህ አጋጣሚ ከልጁ ጋር ተዋወቅን። ነገሩ ወደ ፍቅር እንዲቀየር ስጠየቅ አይሆንም ብዬ ለአንድ ዓመት እምቢ አልኩኝ። ከአንድ ዓመት በኋላ ግን ለፍቅር ግንኙነቱ ፈቃደኛ ሆንኩኝ። የእውነት ያባከንኩት አንድ ዓመት ራሱ ቆጨኝ። በጣም መልካም ሰው፣ አስተዋይና የምፈልገው አይነት ወንድ ነበር። እኔ በመንፈሳዊ ህይወት ሁሉም በእግዚአብሔር መንገድ እንዲከወን፣ እግዚአብሔር ፈቃዱ ከሆነም በንጽህና በተክሊል እንድንጋባ ፍላጎቴ እንደሆነ ነግሬው እሱም ሳይቃወመኝ ግንኙነታችን ቀጠለ። ለእኔ ውስጣዊ ቁንጅናዬ እጅግ ይመስጠኛል። ቢሆንም ሁሉም ግን የጠይም ቆንጆ እንከን የለሽ አይነት መሆኔን ይነግሩኛል። በፍቅር ባሳለፍናቸው አንድ ዓመት ጊዜ የእውነት የዘመናት መልካምነት፣ ትህትና፣ ልዩ ሀሳቤ ሆኖ ነበር። አንድ ቀን ግን እንዲህ ሆነ። ከኔ ጋር ግንኙነት ማድረግ እንደሚፈልግ፣ ስሜቱን መቆጣጠር እንዳቃተው፣ እኔን መውደዱ እንዳየለበት፣ ከዚህ በኋላ መታገስ እንደማይችል ነገረኝ። እንዴ እኔ በተክሊል ብቻ ማግባት እንደምፈልግ ነግሬህ የለ አልኩት። እሱም ከዚህ በፊት የተለየ ግንኙነት እንዳልነበረው ነግሮኝ ነበር። አሁን ግን ጠረጠርኩት። የፋሲካ ጾም መያዣ ላይ ጾም ላስይዝሽ አለኝና ቀጠረኝ። ጾም አስያዘኝ። ከዛ በኋላ ግን እጅግ አምርሮ እስከ ዛሬ ችያለሁ፣ ከዚህ በኋላ ግን አልችልም፣ የእውነት የምትወጂኝ ከሆነ ይሄ ላንቺ ቀላል ነው ብሎኝ በፍጹም እንደማይሆን ነገርኩት።
ማለት እኔ ማግባት የምፈልገው እንደነገርኩ በተክሊል ነበረ፣ በቤተ ክርስቲያን ስርዓት ነበር ማግባት የምፈልገው እና አስቀድሜ ነግሬው ነበረ እንደዛ አይነት ነገር እንዳይጠይቀኝ፣ በቃ እንደዛ አይነት በዛ መስመር እንደማልሄድ እና በቤተ ክርስቲያን ስርዓት ማግባት እንደምፈልግ ነግሮኝ ነበረ። እና እንደዚህ አይነት ጥያቄ ከጠየቀኝ ምንም ሳላንገራግር እየወደድኩ እለይሃለሁ ነገር ብዬው ነበርና አለቀሰ። ያን ሰዓት አንቺን ማጣት አልፈልግም፣ በምንም ነገር ቢሆን ከአንቺ መለየት አልፈልግም ብሎ አልቅሶ ነበር። እና ሲያለቅስ ደግሞ እኔ በቃ ይሄ ልጅ እውነት ከልቡ ነው የሚወደኝ፣ እኔን ማጣት አይፈልግም፣ ስለዚህ እኔን የማያስደስት ነገርና እኔ የማልፈልገው ነገር አያደርግም ብዬ ቀጠልን። አሁን
የምሩን እያለቀሰ ከዚህ በኋላ እኔ አልቻልኩም፣ እናም አስቢበት አለኝ። ለአንድ ሳምንት ቢያንስ ሀሳቡን ይለውጣል ብዬ ተቀጣጠርን። እናም ቤተ ክርስቲያን ተገናኘን። ምን አሰብክ ስለው አሁንም ወደ ሌላ ግንኙነት ማለፍ ነው ያለብን አለኝ። እንዴ በተክሊል የማግባትን ጸጋ እኮ እናጠዋለን አልኩ። እሱ ግን በአቋሙ ጸና። አትወጂኝም፣ ብትወጂኝማ ኖሮ ይሄ ላንቺ በጣም ቀላሉ ነገር ነው ብሎ መቁረጡንና ሊለየኝ እንደሆነ ነገረኝ። እኔም በአቋሜ ጸናሁ።
አውርተን ነበር፣ እንዴት ይሄ ይሆናል ምናምን ብዬ ስለው እኔ በቃ በተክሊል ማግባት አልችልም አለ እና ጠረጠርኩኝ። በቃ አይደለም ወይ ከዚህ በፊት የሆነ ነገር ነበረው ብዬ አሰብኩኝ። ግን በቃ ምንም አይነት ሴት አላውቅም ማለት ጓደኛ ነበረኝ እንጂ እንደዚህ አይነት ነገር አድርጌ አላውቅም ነበር የሚለኝ እና ምክንያቱ ብቻ ግራ ገብቶኝ ነበር። እዛ የመጨረሻ በቃ የፋሲካ ጾም መያዣ ላይ ጾም ላስይዝሽ ብሎ ቀጠረኝ። ሄድኩኝ። የጾም ማስያዘኝ ምናምን። ከዛ በኋላ ነው እንደዚህ አይነት ጥያቄ እኔ የምሬ ነው፣ አሁን እየቀለድኩ አይደለም፣ እስከ ዛሬ ችያለሁ፣ ከዚህ በኋላ አልታገስሽም፣ በቃ የምትወጂኝ ከሆነ ይሄ ለአንቺ ቀላል ነው ምናምን ሲል ነገርኩት። በተክሊል እኮ ማግባት አትችልም፣ ይሄ እንደዚህ ካደረግክ እኮ ይህን ክብር አታገኘውም፣ እንዴት አስበህ ነው ምናምን አልኩት። እና ያኔ ደግሞ 12ኛ ክፍል እንደዛ ነበርኩ እየጨረስኩ አካባቢ ነገር ማለት ነው። እና ከዛ በቃ አይሆንም ማለት እኔ እንደዛ ካልሆነ በቃ ተይኝ አትወጂኝም ማለት ነው ነገር ሌላ ህይወት በቃ አለሽ ነገር በቃ እንደዛ ሲል እኔም ያው በደንብ አስብበት ብዬ ትንሽ ጊዜ ሰጥቼው ነበረ፣ ቢያንስ አንድ ሳምንት አካባቢ ማለት ነው። ከዛ እኔ ሀሳቡን ቀይሮ ይመጣል ብዬ ነበር የጠበቅኩት። ምክንያቱም ያኔ እንደዛ አልቅሷል ስለመለየት ስናወራ እና ሳገኘው በቃ እንዴት ነው ሀሳብ ወሰንክ ወይ ስለው አዎ ወስኛለሁ ምናምን አለኝ። እና ሆን ብዬ ደግሞ ቤተክርስቲያን ነበር የቀጠርኩት። ከዛ አዎ ወስኛለሁ በቃ አንቺ የምትወጂኝ ቢሆን ኖሮ ይሄ ለአንቺ በጣም ቀላል ነገር ነበረ እና እኔ በጣም ነው የምወድሽ፣ ከዚህ በላይ ባንቺ መሰቃየት አልፈልግም። ስለዚህ እኔ ብቻ እየወደድኩሽ አንቺ ዝም ብለሽ እየቀለድሽብኝ ስለሆነ ማቆም አለብን በቃ ምናምን አለ ማለት ነው።
ከተለየኝ በኋላ ግን የምር ተረበሽኩ። ለካ ፍቅር ከልጁ በደንብ ይዞኝ ነበር። ከዛ በኋላ ከሰው ስልክ እየተዋስኩ ሁሉ ድምፁን ብቻ ለመስማት እደውልለት ነበር። ራሴን ቀይሬ ሌላ ሰው መስዬ ድምፁን ብቻ በተደጋጋሚ ሰምቻለሁ። ይመጣል በሚል ተስፋም ህልሜም እውኔም ሀሳቤም እሱ ብቻ ነበር። በጣም ብዙ ነገሮችም ይመላለሱብኝ ነበር። አንድ ጊዜ ብቻ ከጋብቻ በፊት ወደ ሌላ ነገር ካለፍክ እየወደድኩህ እለይሃለሁ ስለው ስለ መለየት አታውሪ ብሎ ያነባውን ባታወሰኝ። ይህ ሰው ከኔ በፊት ሌላ ግንኙነት እንደነበረውም ጠረጠርኩ። በጉዳዩ ላይ ስጠይቀውም አንድ ቀን እነግርሻለሁ ከማለት ውጪ አይነግረኝም ነበር። ከተለያየን 4 ወራት በኋላ የምጠብቀው ስልክ ተደወለ። የእውነት አንቺ ነበርሽ ትክክል፣ የምር በጣም አጥፍቻለሁ። ዛሬ ላይ እንመለስ አልልሽም፣ ያለሽበትን ሁኔታ አላውቅም፣ ግን ይቅርታሽን እፈልጋለሁ፣ ይቅርታ አድርጊልኝ አለኝ። እሺ ብዬ ይቅርታውን ተቀበልኩት። ከዛ በኋላ ግን መልሶ አልደወለም። ይመጣል ብዬ እያሰብኩ ስለሱ ብዙ ነገር ጽፋለሁ። ፍቅሬን፣ ህልሜን፣ ተስፋዬን፣ ናፍቆቴን ሳይቀር diary ለሱ ብቻ ጽፍ ነበር። ወራት ወራትን እየተካ 8 ወር አለፈ። በቃ አይወደኝም ስል ለራሴ ደመደምኩ። አንድ ገዳም በጉዞ ማህበር አማካኝነት ሄጄ ነበር። አንድ አገልጋይ ስንመለስ ተዋውቆኝ ስልክ ጠየቀኝ። ከዛ ሰጠሁት። የእውነት በሌላ ነገር አልጠረጠርኩም። ደወለ። እንደ ቅዳሜ ተዋውቀን እንደ ሰኞ በአካል ተገናኘን። በእንዲህ አይነት ሁኔታ የተጀመረው ነገር በጣም ባጭር ቀናት የፍቅር ጥያቄ ቀረበልኝ። እንዴት እንደሆነ ለራሴ እንኳን ሳይገባኝ እሺ አልኩት። እሱን የሚቀርቡት ሰዎችም መንፈሳዊ ነው፣ አንቺ እንደምትፈልጊው አይነት ሰው ነው፣ እንዳያመልጥሽ እያሉ አግባቡኝ። እናም እንዴት እንደሆነ ሳይገባኝ ፈቃደኛ ሆንኩኝ። በዛው ሰሞን ከሱ ጋር ብዙ ነገሮች አወራን። ሲያወራኝ ይበልጥ ተሳብኩኝ። እኔ የምፈልገው አይነት ነገሮችን ነውና የሚነግረኝ፣ እኔም መንፈሳዊ ቃሎቹን ብቻ ከልብ ያስገብቼ እሺ እለዋለሁ የማልለውን ሰው እሺ ብዬው ተመለስኩ። በሳምንቱ የወርቅ ቀለበት promise ገዝቶልኝ መጣና አደረገልኝ። ገና በአንድና በሁለት ወሩ ደግሞ ሽምግልና መላክ አለበት ብሎ ጠየቀኝ። ነገሮች መጣደፋቸው አልተመቸኝም። እግዚአብሔር አንተን ለኔ እኔን ላንተ ካለን የትም አንሄድም፣ ትንሽ ተረጋጋ አልኩት። እኔንም እኮ ትንሽ ማየት አለብህ አልኩት። እግዜር ፈቅዶ አጋጣሚውን ፈጠረልን፣ እኛም ተገናኘን። ከዚህ በላይ ጊዜ መስጠት ስለምን ያስፈልጋል አለኝ። ቤተሰብ ደግሞ የሚያውቀው ነገር አልነበረም። እሱ ደግሞ በእኔ አይሆንም እንቆይ ማለት በጣም አለቀሰ። እኔ በህይወቴ ብቸኛ ነኝ፣ አንቺ ያልተረዳሽኝ ማን ይረዳኛል አለኝ። እኔም ለቤተሰብ ለመንገር ወሰንኩ። እቤት ስነግራቸው የእውነት በጣም ደነገጡ። ትምህርትሽን መቀጠል እኮ ነው ያለብሽ፣ እድሜሽም ትንሽ ነው፣ ገና ብዙ ዘመን ከፊትሽ አለሽ አሉኝ። በቃ ጊዜው አሁን ነው ብዬ አጨናነኳቸው። ደስተኛ ሳይሆኑ ሀሳቤን ተቀበሉ።
እኔ በቤተ ክርስቲያን ስርዓት እንደማገባ ሰርግም እንደማልፈልግ ተናገርኩ። ቤተሰብ ምን ያክል አብራችሁ ቆይታችኋል ሲሉኝ እሱ የነገረኝ እንዲስማሙ አንድ አመት ቆይተናል በያቸው ስላለኝ እኔም እንደዛ አልኳቸው። ስለ ሁሉም ነገር መንፈሳዊ ሕይወት ውስጥ እንዳለም በደንብ ነገርኳቸው። ከቅሬታ ጋር በሀሳቤ ተስማምተው ሽማግሌ በጥር ተላከ። በዚህ ጊዜ ደግሞ ልጁ ማለቴ የቀድሞ ፍቅረኛዬ ደውሎ ሰፈር መጥቶ አገኘኝ። በቃ እንመለስ፣ በእርግጥ እኔ አንቺ ለምትፈልጊው ሕይወት ብቁ አይደለሁም፣ እሱንም ያልነገርኩሽ እንዳላጣሽ ብዬ ነበር አለኝ። ይሄንን ሁሉ ጊዜ ቆይቶ ዛሬ መጥቶ መኪና ውስጥ ሊስመኝ ሲሞክር ይበልጥ ተናደድኩ። ግን ሀሳቤ ራሱ መንታ መንገድ ላይ ሆኖ አመነጫጭቄው ከመኪና ወረድኩ። ሽምግልናው ተላከ። በመሃል ኮቪድ-19 በመምጣቱ ፕሮግራሙ ከአንዴም ሁለት ሶስቴ ተራዘመ። በእነዚህ ጊዜያት አዳዲስ አመሎችን ማየት ጀመርኩ። ቅናት፣ ጭቅጭቅ፣ የተደወለ ስልክ ማጣራት፣ ሲሜን ሳይቀር ወስዶ አዲስ ስልክ ቁጥር 11 ቤት ገዝቶ ሰጠኝ። ከዛኛው ፍቅር ጋር ሳነጻጽረው የሲኦል አይነት ስሜት ተሰማኝ። አንድ ቦታ መሄድ እንኳን ፈልጌ ለመሄድ ከሱ ጋር ብቻ መሆን እንዳለበት ያስገድደኝ ያዘ። እኔ ደግሞ የነበረችኝን ትንሽ ነገር እንኳ እያጣሁ መጣሁ። አንድ ቀን እቤቱ ጠርቶኝ ሄጄ ያ በመንፈሳዊነት የማስበው ሰው እኔና አንቺ ሽምግልና ተልኳል፣ ቀለበት አስረናል፣ ላገባሽም ነው ብሎ ሌላ ነገር ቢፈጠር ችግር የለውም ብሎ ለሌላ ግንኙነት በጉልበት ታገለኝ። ከበርካታ ትግሎች በኋላ ተስፋ ቆርጬ ሁሉ ነገር ተወኝ። እንዴት እንዲህ ታደርጋለህ? እኔ እንኳ ብፈልግ ካንተ ምክር ነበርኩ ምጠብቀው ብዬ በኃይለ ቃል ተናገርኩ። አይ ጥንካሬሽን ለማየት ነው ብሎ ማስተባበል ያዘ። ያየሁት እውነት ግን ሌላ ነበር።
ቤቱ ሄጄ ብቻ እንደዛ አይነት ከዛ ያሳለፍኩትን አይነት ህይወት ጠየቀኝ። በቃ ማለት እኔና አንቺ አሁን ሽምግልና ተልኳል፣ ቤተሰብ አውቋል፣ ቀለበት አድርጌልሻለሁ፣ ታጭተናል። በቃ እኔና አንቺ የምንጠብቀው ቀኑን ነው። ቢፈጠር ምን ችግር አለው አይነት ነገር መጀመሪያ ከታገለኝ በኋላ ነው። ምን አስበህ ነው? እንዴት ነው እንደዚህ? በቃ ደነገጥኩኝ። እኔ ጭራሽ አላስበውም እንደዚህ አይነት ነው ይፈጠራል እንጃ በምንም አይነት አጋጣሚ አስቤ አላውቅም። እንደዛ ሲለኝ እንዴት እንደዛ ይሆናል? ይሄ ምንም ቀለበት ብታደርግልኝ ምንም ሽምግልና ብትልክ እኮ ስርዓቱ አልተፈጸመም ገና የቤተክርስቲያን ስርዓት ይቀራል። እሱን መጠበቅ አለብን። አንተ እንዴት እኔን መምከር ሲገባ እኔ እንኳን ይሁን ብለህ አይሆንም እንዲህ እንዲህ ነው ብለህ እኔን መምከር ሲገባ አንተ እንዴት እኔ ከአንተ እንደዚህ አይነት ጥፋት አልጠብቅም ምናምን ብዬ በጣም በሳጭ፣ አንቺ በጣም ልዩ ሴት ነሽ፣ በቃ በጣም ክብር ያለሽ ልዩ በቃ ከዘመኑ ሴቶች የተለየሽ እግዚአብሔር የመረጠሽ በቃ በእግዚአብሔር መንገድ የምትጓዥ እና ጥሩ ሴት ነሽ እና እኔ ይህንን ያልኩሽ ልፈትንሽ ነው ለፈተና ነው ምናምን ነገር አለ። ለፈተና እኮ በቃል ብቻ ይበቃል። ይህን ያህል ትግል እውነቴን ነው። ግንባሩ ሁሉ ላበላብ ነበረ የሆነው በዛን ሰዓት። እኔ በጣም በቃ አለቀልኝ ብዬ ነበር ያሰብኩት እና አላመንኩትም። እሺ ብሎ ሲያስተባብል ግን እሺ ችግር የለውም በፈተናም ከሆነ እኮ ሌላ ቀን ያገጣጥመናል ብዬ ዝም ብዬ ሸፋፍኜ እኔም ዝም አልኩ።
ከዛ በኋላ ብዙም በአካል አልተገናኘንም ነበር። በስልክ ስናወራ ግን እኔ በጣም እየወደድኩሽ ነው፣ ወንድ ልጅ ነኝ፣ ስሜት አለኝ፣ አሁን ግን መሆን አለበት አለኝ። እንዴ ያኔ ለፈተና ነው አላልከኝም ነበር ስለው አልቻልኩም ሲለኝ እየወደድኩት የተለየሁት የቀድሞ ፍቅረኛዬ አላማዬ ነው። በዚህ ምክንያት ተጣላን። ለዚህ ለዚህ አንድ ፊቱን እሱ ይሻላል ነበር ስል የምር ልቤ ተሰበረ። ሕግና ስርዓቱን የሚያውቅ ሲያጠፋ ይበልጥ ያማል። አንቺን ካላገኘሁ ራሱ ራሴን አጠፋለሁ ሲል ዛተ። እኔ ደግሞ ያሁኑ ህይወቴ ይበልጥ እያስጠላኝ መጣ። ከዚህ ህይወት መውጣት አለብኝ ብዬ ባስብም የሰርጉ ልብስ ተገዝቷል። በሁለታችንም ወገን ቤተሰብ አውቋል። ረዥም ርቀት ተጉዘናል። ይህ ያስጨንቀኛል።
በተደጋጋሚ ራሴን አጠፋለሁ ካንቺ ከተለየሁ ይለኛል። ምክንያት እንዳልሆን እሰጋለሁ።
ከሱ በምን አይነት መንገድ ልራቅ ልውጣ ነው? በቃ ባለፈው ደውሎልኝ ነበርና ቢያንስ ጊዜ እፈልጋለሁ አልኩት። አንድ አመት ጊዜ እፈልጋለሁ ስለው በፍጹም አይሆንም አለ። ሊግባባኝ አልቻለም። ለምን አለ፣ እኔ ብዙ ማጣራት እንፈልጋቸውና ከአንተ ማልጠብቀው ብዙ ስህተቶች አይቻለሁ፣ በእኔም በኩል መስተካከል ያለባቸው አሉ፣ ጊዜ እፈልጋለሁ ስለው አይሆንም ካልኩት፣ እኔ በቃ ማለት በአንድ አመት አልጠብቅም ካልኩት የራስን መንገድ የራስን ምርጫ መምረጥ ትችላለህ። እኔ ግን ከአንድ አመት በፊት መቼም አላገባም ስለው እኔ በህይወት እኔ ማግኘት ካልፈለግሽ፣ ራሴን እንዳጠፋ ከፈለግሽ እሺ፣ እኔ ከአንቺ ከተለየው ራሴን ነው የማጠፋው ነው ያለኝ ማለት ነው። እና እሱ ራሱን እንዳያጠፋ ሲባል እኔ በቃ የማልፈልገው ህይወት ውስጥ ገብቼ በቃ እንጃ ዘላለም ስጸጸት ነው የምኖረው። አላውቅም።
የእውነት እኔ ግን አሁንም ልቤ የሚወደው የመጀመሪያ ፍቅረኛዬን ነው። ከሱ ጋር መቀጠል የማልችለው ደግሞ በመንፈሳዊ ህይወት ምልከታዬና አቋሜ ምክንያት ነው። በጣም የማስበው ይሄንን ሰው ባገባውም በዚህ ሁኔታ መቀጠል ከባድ መሆኑን ሳስብ ነው። ሀሳባችሁን ስጡኝ።